ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የመቀሌ ከተማ የጸጥታ ሁኔታ አሳሳቢ ደረጃ ላይ መድረሱ ተገለጸ። የትግራይ ክልል ዋና ከተማ የሆነችው የመቀሌ ከተማ የጸጥታ ሁኔታ አሳሳቢ ደረጃ ላይ እንደሚገኝ ተገልጿል። ነሐሴ 4 2017 ዓ.ም የአክሱም ዩኒቨርሲቲ መምህርና በመቀሌ ዩኒቨርሲቲም እጩ ዶክተር በመሆን እየተማረ የነበረ ወጣት በማታ ሲገደል፣ ሌላኛው የመቀሌ ከተማ ነዋሪና የፊላሪ ፊልም ፕሮዳክሽን ወጣት ከስራ ቦታው እንደወጣና ወደ ቤቱ እየመጣ መሆኑ ለባለቤቱ ከተናገራት በኋላ የት እንደገባ እስካሁን ሊታወቅ አለመቻሉ ተገልጿል። ህወሓት የአርሚ 15 አዛዥ ለማሰር መወሰኗ ተገለጸ። የህወሓት ሚሊሻ የሆኑት ራሳቸውን ኮርና ከኮር በላይ በማለት የሚጠሩ አካላት የአርሚ 15 አዛዥ የሆነው ጀነራል ጉዑሽ ገብረ ጥር 15 2017 ዓ.ም ላይ ለወሰኑት መፈንቅለ መንግስት አልቀበልም በማለቱ ምክንያት ሊያስሩት መወሰናቸው አክሱማውያን ሚዲያ ኔትወርክ ገልጿል። ጀነራል ጉዑሽ ገብረ ጥር 15 2017 ዓ.ም የህወሓት ቡድን በክልሉ ጊዜያዊ መስተዳደር ላይ መፈንቅለ መንግስት ሲያካሂድ ውሳኔውን አልቀበልም ካሉ ጀነራሎች አንዱ ሲሆን እስካሁንም የአርሚ 15 ታጣቂዎችን በአዛዥነት እየመራ ይገኛል። ኮርና ከኮር በላይ የሚባሉት የህወሓት ሚሊሻዎች የአርሚ 15 ታጣቂዎች ጀነራል ጉዑሽ ገብረን አሳልፈው እንዲሰጧቸው ጠይቀው ስለከለከሏቸው ህወሓት በአርሚው ላይ ተኩስ በመክፈትም ቢሆን ጀነራሉን ለማሰር ማቀዷን ሚዲያው ገልጿል። የአፍሪካ ልማት ባንክ ለአዲሱ አውሮፕላን ማረፊያ ፕሮጀክት የ500 ሚሊዮን ዶላር ብድር ለመስጠት ተስማማ። ስመጥሩ የኢትዮጵያ አየር መንገድ በ10 ቢሊዮን ዶላር 1.4 ትሪሊዮን ብር ገደማ ቢሾፍቱ አቅራቢያ ለሚያስገነባው ግዙፍ አውሮፕላን ማረፊያ የአፍሪካ ልማት ባንክ የ500 ሚሊዮን ዶላር ብድር ለመስጠት መስማማቱን ተዘግቧል። የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳ እና የአፍሪካ ልማት ባንክ ፕሬዝዳንት ኢኪንዉሚ አዴሲና በትላንትናው ዕለት የፋይናንስ እንቅስቃሴዎች አመቻቺነት የውክልና ሰነድ ተፈራርመዋል። በስምምነቱ መሰረት ባንኩ ለግንባታው የሚውል እስከ 8 ቢሊዮን ዶላር የሚደርስ ገንዘብ የማሰባሰብ ሂደቱን ይመራል። በተጨማሪም የአፍሪካ ልማት ባንክ ለአዲሱ ግዙፍ አውሮፕላን ማረፊያ ግንባታ የ500 ሚሊዮን ዶላር ብድር ለመስጠት መስማማቱን ተጠቁሟል። የአውሮፕላን ማረፊያው ግንባታ በፈረንጆቹ 2029 ይጠናቀቃል ተብሎም ይጠበቃል። 12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ በጋና መዲና እየተካሄደ ይገኛል። 12ኛው የአፍሪካ የፖለቲካ ፓርቲዎች ጉባኤ በዛሬው ዕለት በጋና አክራ ዓለም አቀፍ የስብሰባ ማዕከል እየተከፈተ ሲሆን ከመላው አፍሪካና ካሪቢያን ሀገራት የተውጣጡ የፖለቲካ መሪዎች፣ ፖሊሲ አውጪዎች እና ባለድርሻ አካላት እየተሳተፉበት ይገኛሉ። በጉባኤው ላይ የብልጽግና ፓርቲ ምክትል ፕሬዝዳንትና የዋና ጽህፈት ቤት ኃላፊ አቶ አደም ፋራህ እና የብልጽግና ፓርቲ የዓለም አቀፍ ግንኙነት ዘርፍ ኃላፊ ሚኒስቴር ዶክተር ቢቂላ ሁሪሳ እየተሳተፉ እንደሚገኙም ለማወቅ ተችሏል። ከዛሬ ጀምሮ ለተከታታይ 3 ቀናት የሚካሄደው የአፍሪካ ፖለቲካ ፓርቲዎች ጉባኤ በቀጠናዊ ትስስር፣ በሰላምና ጸጥታ፣ በሁሉን አቀፍ አስተዳደር፣ በዘላቂ የኢኮኖሚ እድገትና የፖለቲካ ፓርቲዎች ሚና በአህጉራዊ ልማት አጀንዳዎች ላይ በሚሉ ርዕሰ ጉዳዮች ላይ ይመክራል ተብሎም ይጠበቃል። ጉባኤው በአህጉሪቱ ዲሞክራሲያዊ አስተዳደርና የፖለቲካ ትብብርን ለማጠናከር ያለመ የውይይት፣ የትብብርና የሀሳብ ልውውጥ መድረክን የሚፈጥር እንደሚሆንም ተጠቁሟል። የመድረኩ አዘጋጆች እንደገለጹት ጉባኤው በፓርቲዎች መካከል ውይይትን ለማጎልበት፣ አህጉራዊ አንድነትን ለማጠናከርና በጋራ ቅድሚያ በሚሰጣባቸው ጉዳዮች ላይ የጋራ መግባባት ለመፍጠር እንደ የአየር ንብረት ለውጥ፣ ስደትና የሕዝብ ጤና ያሉ ድንበር ዘለል ተግዳሮቶችን ለመፍታት ያለመ ነው ተብሏል። ፑቲን በዩክሬን ለአዲስ ጥቃት እየተዘጋጁ ነው ሲሉ ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንደተናገሩት ቪላዲሚር ፑቲን የተኩስ አቁም ስምምነት ለመድረስ እየተዘጋጁ አይደለም፣ ነገር ግን ወታደሮቻቸው በዩክሬን ውስጥ ለአዲስ የማጥቃት ስራዎች እያዘጋጁ ነው ሲሉ ተናግረዋል። ምንም እንኳ ዘለንስኪ ይህንን ቢናገሩም የሩሲያው መሪ ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር በአላስካ የሰላም ንግግር ለማድረግ እየተዘጋጁም ይገኛሉ።
ዘለንስኪ የዩክሬን የስለላና የጦር አዛዦች ዘገባዎች ጠቅሰው እንደተናገሩት ፑቲን አርብ ከትራምፕ ጋር የሚያደርጉትን ስብሰባ እንደ ግላዊ ድልና በዩክሬን ላይ በሚደረገው ጦርነት እንደ ቀድሞው እርምጃ መውሰዱን ይቀጥላል ብለዋል። በእርግጠኝነት የተኩስ ማቆም ወይም ጦርነቱን ለማስቆም እየተዘጋጁ አይደለም ያሉት ዘለንስኪ ሩሲያውያን ለድህረ ጦርነት ሁኔታ ለመዘጋጀት የሚያሳይ ምንም አይነት ፍንጭ አልታየባቸውም ሲሉም አክለዋል። በተቃራኒው ወታደሮቻቸውና ኃይሎቻቸው እንደገና በማሰማራት ላይ ናቸው። አዲስ ጥቃት ለመፈጸም ዝግጅት ላይ ናቸው። አንድ ሰው ለሰላም እየተዘጋጀ ከሆነ የሚያደርገው ይህንን አይደለም በማለት ዘለንስኪ አክለዋል። የዩክሬን የደቡባዊ ጦር ግንባር መስመር ዘርፍ ቃል አቀባይ ቭላዲስላቭ ቮሎሺን ለሮይተርስ የዜና ወኪል እንደተናገሩት ሩሲያ በዛፖሪዝሂያ ክልል ውስጥ አንዳንድ ወታደራዊ ክፍሎችን ለማጥቃት ኃይሏን እያንቀሳቀሰች ነው ሲሉ ተደምጠዋል። የካናዳ ፍርድ ቤት የዩክሬን አየር መንገድ ለአደጋ ለተጎጂ ቤተሰቦች ካሳ መክፈል እንዳለበት ወሰነ። የዩክሬን ዓለም አቀፍ አየር መንገድ በበረራ PA 752 ላይ በደረሰበት ጉዳት ለተጎጂ ቤተሰብ መክፈል አለበት ሲል የኦንታሪዮ ከፍተኛ ፍርድ ቤት አጽድቋል። 55 ካናዳውያንና 30 ቋሚ ነዋሪዎችን ጨምሮ 176 ሰዎችን አሳፍሮ የነበረው አውሮፕላኑ ከቴህራን ከተነሳ በኋላ በሁለት የኢራን ሚሳኤሎች ተመቶ ወድቋል። የኢራን አብዮታዊ ጥበቃ ኮርፖሬሽን ጥቃት ሊደርስብኝ ነው ብሎ በማሰብ አውሮፕላኑ ላይ መተኮሱ ይነገራል። ሌላ የካናዳ ፍርድ ቤት ባለፈው ዓመት እንዳስታወቀው አየር መንገዱ በግጭት ቀጠና ውስጥ ወይም አካባቢ ሲነሳ ትክክለኛው የአደጋ ግምገማ ባለማጠናቀቁ ኃላፊነት የጎደለው ነው ብሏል። በዓለም አቀፍ የሞንትሪያል ኮንቬንሽን መሰረት አንድ ቤተሰብ ውስጥ ከ180,000 ዶላር የሚደርስ ጉዳት ሊጠይቅም ይችላል። እናም መጠኑ ሊጨምር የሚችለው አየር መንገዱ ቸልተኛ ከሆነ ነው። አየር መንገዱ ለተጎጂ ቤተሰቦች የሚከፍለውን የገንዘብ መጠን ሊገድብ አይችልም። አየር መንገዱ የቀድሞውን የፍርድ ቤት ውሳኔ ውድቅ አድርጎታል። የአንዳንድ ቤተሰቦች ጠበቃ ጆ ፊዮራንቴ ውሳኔውን በደስታ መቀበላቸው ተናግረዋል። በካናዳ ፕሬስ በታተመው መግለጫ ላይ ፊዮራንቴ የይግባኝ ሰሚው ፍርድ ቤት ውሳኔ ለቤተሰቦች ትንሽም ቢሆን ፍትህ ያመጣል ብለዋል። ነገር ግን ቤተሰቦች ከኢራን ካሳ እየፈለጉ ነው። ባለስልጣናቱ አውሮፕላኑ በስህተት መምታቱን አምነዋል። ከአደጋው ከ5 ዓመታት በኋላ ኢራን ለአደጋው ሙሉ ሕጋዊ ኃላፊነቷን እስካሁን አልወሰደችም። በዓለም አቀፍ ሕግ በኢራን ላይ ክስ እየቀረበ ሲሆን ካናዳ ግን እልባት ላይ ለመድረስ ዓመታት እንደሚቀረው ተናግራለች። በአደጋው ከስዊድን፣ ከዩክሬን፣ ከእንግሊዝ፣ ከጀርመን፣ ከአፍጋኒስታን እና ከኢራን የመጡ ዜጎች ሕይወታቸው አጥተዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።